ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት በጣም ቆንጆ ጥብስ እንሰራለን። ሶስ ያለው በጣም የሚጣፍጥ ለሁሉ ነገር ማባያ የሚሆነን በእንጀራም በዳቦም ለሩዝም ማባያ የሚሆነንን የጥብስ አሰራር ነው የምናየው። በጣም በጣም ቆንጆ ነው፣ ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን። አብራችሁ ቆዩ። ሽንኩርታችንን እንከትፋለን ማለት ነው። እንደዚህ በክብ በክቡ አድርጌ ከትፌ ያዘጋጀዋለሁ። ከዛ ድንቹንም እንደዚህ አድርጌ ቆራርጠዋለሁ ማለት ነው። ከዛ ስጋውንም እንደዛው እንደ ድንቹ slice አድርጌ ነው የምቆራርጠው። እሺ፣ የተወሰነ ዘይት ጨምሬያለሁ መጥበሻዬ ላይ። ትንሽ ቁንዶ በርበሬ ጨምራለሁ እና ትንሽ ጨው። እሺ፣ ድንቹ ይኸው እንደዚህ ጠበስ ሲልልኝ ሳህን ላይ አደርገዋለሁ። እሺ፣ ነጭ ሽንኩርት 2 ፍሬ የሚሆን በቁመቱ ሰንጠቅ ሰንጠቅ አድርጌያለሁ። ከዛ እሺ ዘይት ትንሽ ጨምራለሁ። ከዛ ስጋውን ጨምራለሁ። ድንቹን የጠበስንበት ቁንዶ በርበሬና ጨው ስላለው ቆንጆ ነው የሚያደርገው። መጥበሻው በቂ ነው። ከዛ እንደዚህ ውሃ መትፋት ሲጀምር እንደዚህ ገልበጥ ገልበጥ እናደርገዋለን። እሺ፣ ይኸው እንደዚህ ያው ጨርሶ ሳይበስል እንደምታዩት ግማሹ ቀይ ነው። ከዛ ባሮ ሽንኩርት ጨምራለሁ። ግማሽ ያህል ነው። ከዛ ባሮ ሽንኩርቱ ጋር የተወሰነ ጠበስ ካለልኝ ቀይ ሽንኩርት እጨምራለሁ። ከዛ እዚህ ጋር dressing እንሰራለታለን ለስለስ እንዲል እንዳይደርቅ ማለት ነው። በእንጀራም በማንኛውም ነገር በፈለግነው ልንመገበው በሩዝ ልንመገበው እንችላለን ማለት ነው። ከዛ ዘይት ነው የጨመርኩት፣ ነጭ ሽንኩርት ጨመርኩ። ከዛ ካሮት ያው ብዙ እንዲበስል ስላልፈለግኩ ነው slice የተቆረጠ ማለት ነው። ከዛ ዝንጅብሉን ጨምራለሁ፣ ደቆ የተከተፈ። ከዛ ቅመሞቻችንን እንጨምራለን። ቁንዶ በርበሬ፣ እና የጥብስ ቅጠል powder ጨምራለሁ። ከዛ soya sauce የተወሰነ 2 የሾርባ ማንኪያ የሚሆን ውሃ ደግሞ እንጨምራለን እና ጨው እንጨምራለን። ድንቹ ላይ ብቻ ነው የጨመርነው። ከዛ ውሃ ትንሽ እጨምራለሁ ማለት ነው። እና soya sauce ኡን ካልፈለግን መተው እንችላለን። እና በርበሬ ትንሽ እንጨምራለን። ያው እንደ ፍላጎታችን ነው። ከለሩን ቆንጆ ያደርግልናል።
ያዘጋጀነውን ውህድ እንጨምራለን ማለት ነው። እንደዚህ የጨመርነው ሶስ መፍላት ሲጀምር ድንቹን እንጨምራለን ማለት ነው። ካሮቱን ያው እንደ ፍላጎታችን ነው። ያው ብዙ እንዲበስል ስላልፈለኩ ነው ከሶሱ ጋር የጨመርኩት። ያዝ ያዝ ሲያደርግ ደስ ይለኛል። እሺ፣ አሁን ያው እሳቱን አጥፍቻለሁ። ብዙ አናበስለውም። ከዚህ በኋላ ቃሪያችንን እንጨምራለን። ብዙ አናበስለውም። ከዚህ በኋላ በቂው ነው ማለት ነው። እሺ፣ አሁን ሳህን ላይ እንቀንሳለን። እንደምታዩት ሶስ ያለው ቆንጆ ማባያ ይሆነናል ማለት ነው። ለእንጀራም በዳቦም በፈለግንበት ለሩዝ ራሱ ቆንጆ ማባያ ነው። እንግዲህ እንደዚህ አርጋችሁ ካልሞከራችሁት እንድትሞክሩት እላለሁ። በጣም ቆንጆ ነው። አምባሻም ይህን የመሰለ አምባሻ አሰራር ከፈለጋችሁ ገብታችሁ ህይወት የምትወዱት የአምባሻ አሰራር ነው። እንግዲህ ዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ከወደዳችሁት like ማድረግ አትርሱ። አስተያየታችሁንም ጻፉልኝ። በያላችሁበት ሰላም ጤና ቆዩ እላለሁ። ቻው፣ ደህና።